በያላችሁበት የተወደዳችሁ ተመልካቾች፣ ከሀዲያ ቴሌቪዥን የዕለቱን ዜና ይዘንላችሁ ቀርበናል። በቅድሚያም ዋና ዋና ዜናዎች። ታላቁ የኢትዮጵያ ህዳሴ ግድብ ጥቁሮች እንደምንችልና እንደምናሳካ ያሳየንበት ታላቅ ስራ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በታላቁ የኢትዮጵያ ህዳሴ ግድባችን ላይ የታየው የአንድነት መንፈስ ተጠናክሮ መቀጠል እንደሚገባ በሀዲያ ዞን አንዳንድ የሆሳዕና ከተማ የመንግስት ሰራተኞች ተናገሩ። የህዳሴው ግድብ አንድነታችን የታየበት ዳግመኛ አድዋ ነው በማለት የሆሳዕና ከተማ ወጣቶች ገለጹ። በታላቁ ህዳሴ ግድብ ምረቃ ላይ በእንግድነት የታደሙ በርካታ ሀገራት መሪዎች የመልካም መግለጫ መልእክቶቻቸውን አስተላለፉ። ለዝርዝር ወደ ተመረጡ ዜናዎች አልፈናል። ከዜናዎቹ ጋር ቤተልሔም ደመቀ ነኝ። ታላቁ የኢትዮጵያ ህዳሴ ግድብ ጥቁሮች እንደምንችልና እንደምናሳካ ያሳየንበት ታላቅ ስራ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ለዝርዝሩ ምንትዋብ ያዙ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያውያን ህብረ ብሔራዊነት መገለጫ የሆነውን ታላቁን የኢትዮጵያ ህዳሴ ግድብ ዛሬ ጳጉሜ 4 2017 ዓ.ም በይፋ መርቀዋል። የኢትዮጵያውያን የዘመናት ቁጭት የነበረው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ ምረቃ ስነ ስርዓት በጉባ ተካሂዷል። በምረቃ መርሃ ግብሩ ላይ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያውያን እንኳን ለዚህ ቀን አደረሳችሁ ብለዋል። ኢትዮጵያውያን በህዳሴ ግድብ ታሪክ ሰርተን ታሪክ ላይ ቆመን ለማውራት በቅተናል ያሉት ጠቅላይ ሚኒስትሩ ህዳሴ የኢትዮጵያውያን ብቻ ሳይሆን የመላው ጥቁር ህዝቦች ታሪክ ሆኖ የሚኖር ነው ብለዋል።
ኢትዮጵያውያን ታሪክ ሰምተናል፣ ታሪክ አይተናል፣ ታሪክ ተምረናል። ዛሬ ፈጣሪ የመረጠው ትውልድ መሆን ስለቻል ታሪክ ሰርተን ታሪክ ላይ ቆመን ለማውራት በቅተናል። ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ህዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው።
ባለፉት ዓመታት አባይ እግር እንጂ አፍ አልነበረውም። ለዚህም ኢትዮጵያውያን ሲያወሩለት ነበር። ዛሬ ግን አባይ ራሱ ማውራት ጀምሯል ብለዋል። ሁሉም ኢትዮጵያውያን በጉባ ተገኝተው ይህን ታሪክ ገድል ማየት አለባቸው ያሉት ጠቅላይ ሚኒስትሩ ይህን የትውልድ ገድል ሁሉም መመልከት አለበት ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ ጥቁሮች እንደምንችልና እንደምናሳካ ያሳየንበት ታላቅ ስራ ነው ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ የትናንትና ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ መሆኑን አንስተው ባለፉት 5 ዓመታት 74 ትሪሊየን ሊትር ውሃ መያዝ መቻሉን ጠቁመዋል። የኢትዮጵያን ጥልቅ ጨለማ ከጥልቅ እንቅልፍ ያነቃ በመሆኑ የተያዘ ውሃ ንጋት መባሉን ጠቁመዋል።
ይህንን ሐይቅ ንጋት ያልንበት ዋናው ምክንያት ከዛሬ 5 ዓመት በፊት ዛሬ ያየነው ሐይቅ አልነበረም። ባለፉት 5 ዓመታት 74 ትሪሊየን ሊትር ውሃ መያዝ ችለናል። 74 ትሪሊየን ሜትር ውሃ ማለት ምን ማለት ነው ያላችሁ እንደሆነ በአንዳንድ ብር ካሰብነው 74 ትሪሊየን ብር ማለት ነው። የለም በዛ አስወደድከው ካላችሁኝ በ50 50 ሳንቲም ብናስበው 37 ትሪሊየን ብር ማለት ነው። አሁንም ተጋኗል ይቀነስልን እንደ መርካቶ ንግድ ካላችሁ በ25 25 ሳንቲም 17 ትሪሊየን ብር ማለት ነው። ዛሬ የኢትዮጵያ GDP 15 ቢሊየን ብር ስለሆነ ንጋት ከኢትዮጵያ GDP የላቀ ሀብት ይዞ የመጣ በመሆኑ፣ የኢትዮጵያን ጥልቅ ጨለማ ጥልቅ እንቅልፍ ያነቃ በመሆኑ ንጋት ተብሏል።
የኢትዮጵያ ብልጽግናና ልክ አይቀሬ መሆኑን ጠቁመው ኢትዮጵያ ትበለጽጋለች፣ ኢትዮጵያ ተረጂነቷ አብቅቶ ረጂ ሀገር ትሆናለች ብለዋል። በኢትዮጵያ የማንሰራራት ዘመን ከኛ ጋር የተገኙ ወዳጆቻችን ኢትዮጵያ ካላት ነገር ሁሉ ታቋድሳችኋለች ብለዋል። ለታችኛውም የተፋሰስ ሀገራት ኢትዮጵያ ህዳሴን የገነባችው ለመበልጸግና አካባቢውን በብርሃን ለመሙላት እንዲሁም የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት አይደለም ብለዋል።
ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ።
ለወደፊት በምንሰራቸው ታላላቅ ስራዎች በትብብር በጋራ እንድንቆም ከአደራ ጭምር ላሳስባችሁ እወዳለሁ ብለዋል። መላው የኢትዮጵያ ሕዝብ ገድሉን ተሻግረናል፣ ገድል በህዳሴ አትመናል ብለዋል ሲል ኢዜአ ዘግቧል።
በታላቁ የህዳሴ ግድባችን ላይ የታየው የአንድነት መንፈስ ተጠናክሮ መቀጠል እንደሚገባ በሀዲያ ዞን አንዳንድ የሆሳዕና ከተማ የመንግስት ሰራተኞች ተናገሩ። በታላቁ የህዳሴ ግድብ ምረቃን ተከትሎም ሰራተኞቹ ደስታቸውን ገልጸዋል። ዘሪቱ ኤልያስ ተጨማሪ አላት።
በመላው የኢትዮጵያ ሕዝብ የገንዘብ፣ የላብና የደም ጠብታ የተገነባው የታላቁ የኢትዮጵያ ህዳሴ ግድብ ግንባታው ተጠናቆ በዛሬው ዕለት ለምረቃ በቅቷል። በሆሳዕና ከተማ ተዘዋውረን ያነጋገርናቸው የመንግስት ሰራተኞች እንደተናገሩት ከህፃን እስከ አዋቂ ሁሉም ኢትዮጵያውያን የተሳተፉበት የታላቁ የኢትዮጵያ ህዳሴ ግድብ ለምረቃ በቅቶ በማየታቸው ደስታቸውን ገልጸዋል።
እንግዲህ በአባይ መመረቅ በጣም ደስ ብሎኛል። እንባ እስኪያንቀኝ ድረስ በጣም ነው ደስ ያለኝ። በጣም በቃ እንባ እያነቀኝ ነበር። እውነት እንባ እያነቀኝ ለምን ምንድን ነው የአድዋ ድል ዳግመኛ ተደገመ ብዬ ነው የማስበው። በቃ በኢትዮጵያ ታሪክ ማንም ሊደፍረው የማይችለውን አባይ ተደፍሮ እንደገና ደግሞ ጥቅም ላይ ውሎ ሳየው በጣም እንደ ኢትዮጵያዊነቴ በጣም ነው የኮራሁት። እንደገናም ደግሞ ይህንን ነገር ፍጻሜ ላደረሱ መሪዎቻችን ከፍተኛ የሆነ ክብር አለኝ፣ ከፍተኛ የሆነ ምስጋና አለ። እያንዳንዳችሁ እናቶች፣ አባቶች፣ ልጆች፣ ህጻናት ሳይቀሩ በቦንድ ግዢ በተለያየ ነገር የተሳተፉ ናቸው እና ይህንን ውጤት በማየታችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን።
በፊት አይተን የማናውቀው ደስ የሚል ለውጥና እድገት ብልጽግና መሆኑን የሚያሳይ መሆኑን ነው የሚታየኝ። ንጋት ነው የሆነብን ለኛ፣ ይሄ ነው የሚሰማኝ።
በሁኔታው ላይ በጣም ደስ ብሎኛል። እንኳን ደስ አላችሁ፣ እንኳን ደስ አለን።
አባይን ለዛሬ ያደረሰው የኢትዮጵያ መንግስትም ሆነ ለዚህ ድጋፍ አድርጋችሁት የመንግስት ሰራተኛም ሆነ ገበሬም ሆነ ነጋዴም ሆነ አባይ ዛሬ ለምርቃት ስለደረሰ እጅግ አድርገን እናመሰግን፣ እንኳን ደስ አላችሁ የሚል ሀሳቤን ነው የሚያቀርበው።
ከግንባታው ጀምሮ በተለያዩ መልኩ ድጋፍ ማድረጋቸውንም ነዋሪዎቹ የተናገሩ ሲሆን ኢትዮጵያውያን በጋራ ከቆሙ የቱንም ጉዳይ ከዳር ማድረስ እንደሚችሉም ማሳያ እንደሆነ አንስተዋል።
ከልጆቼም ሳይቀር ነው እያስቆረጥኩ የነበረው እና በቦንድ ግዢ በልዩ ልዩ ተሳትፎ በመጣው ነገር ሁሉ እሳተፍ ነበር እና አሁን ደግሞ እዚህ ጋር ደርሶ ሳይ በጣም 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 ደስ ብሎኛል።
እኔ በዚህ በአባይ ግድብ ከመጀመሪያው ጀምሮ በማንኛውም በህዝብን በማንቀሳቀስም ሆነ በጉዳዩ ላይ ሁሉም እንዲሳተፍ የሁላችን እንደሆነ በመግለጽ ብዙ አስተዋጽኦ ሲያደርግ ነበር።
አባይ ከመጀመሩ በፊት እያንዳንዱ እንደ መንግስት ሰራተኛም ሆነ እንደ ነጋዴ፣ እንደ ግለሰብ፣ እንደ ገበሬ ሁሉም መስዋዕት ያደረገበት ነው። አባይ በገንዘብም ሆነ በአቋም በሁለመና አስተዋጽኦ ያደረግንበት ነው። ህይወታችን ነው፣ መስዋዕታችን ነው።
ኢትዮጵያ በዓለም መድረክ የሚኖራትን ተሰሚነት ከፍ የሚያደርግና እድገቷንም የሚያፋጥን ስለመሆኑም ነዋሪዎቹ አንስተዋል። ታላቁ የኢትዮጵያ ህዳሴ ግድብ ሀገራዊ አንድነትን ከማጠናከርም ባለፈ የኢትዮጵያ ሕዝብ በአንድነት የትኛውንም ጉዳይ ጀምሮ መፈጸም እንደሚችል ማሳያ እንደሆነም ተናግሯል። ሁሉም የኢትዮጵያ ሕዝብ በህዳሴ ግድብ ግንባታ ላይ ያሳየውን ትብብር በሌሎች ፕሮጀክቶች ላይም አጠናክሮ ሊቀጥል ይገባልም ብለዋል።
የህዳሴው ግድብ አንድነታችን የታየበት ዳግመኛ አድዋ ነው በማለት የሆሳዕና ከተማ ነዋሪዎች ተናገሩ። ናሆም ዮሐንስ።
በትውልድ ቅብብሎሽ የአባይ ወንዝ ታሪክን የቀየረው ታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት ተመርቋል። በሆሳዕና ከተማ ያነጋገርናቸው ወጣቶች የግድቡን ብስራት በመስማታቸው መደሰታቸውን ገልጸው የሁሉም ኢትዮጵያዊን ደማቅ አሻራ ያረፈበት ሐውልት መሆኑን ተናግረዋል።
ያንን ብዙ ነገሮች እየተዋጉን እያሉ እግዚአብሔር እርዳታ ሆኖን ይህንን ደረጃ ደርሶ በማየታችን በጣም ደስተኛ ነኝ።
የመጨረሻ ደግሞ አልቆ አሁን ለእኛ ስለደረሰ በጣም ደስ ብሎኛል።
ኢትዮጵያ ሕዝብ እንግዲህ በዚህ በምርቃቱ ላይ ምን ያህል ደስታ፣ ምን ያህል ሞራል እንደሚሰማ እንግዲህ እኔ እንጃ፣ እንደ ራሴ በጣም ደስታ ተሰምቶኛል። እኔ ቃላት የለኝም። ሁለተኛ ጠቅላይ ሚኒስቴራችን ደግሞ ለዚህ ለግድቡ እስከ መጨረሻ ፍጻሜ ድረስ ደርሶ ለዚህ በማድረሳቸው እኔ በጣም እኔ እንጃ ጤናና ሰላም እድሜ ይስጣቸው ብዬ ነው የምገምተው። እንደ ራሴም ደግሞ በጣም ነው ደስታ ተሰማኝ።
ዛሬ ግን ፍሬ አፍርቶ የብረት ፍሬ ሁሉ አፍርቶ ስታይ በጣም ደስ ብሎናል። እንኳን ደስ አላችሁ፣ እንኳን ደስ አለን ብየዋለሁ። በጣም ደስ ብሎናል።
ደስታው በጣም ከፍተኛ ነው። የህዝብ ስሜቱ በጣም ከፍተኛ ነው። እዛ የነበረው ርችቱ ስናይ የነበረው ስሜት ተገንብቶ ተጠናቆ ዛሬ ላይ እዚህ መድረሱ በጣም ህልም ነው። By the way ማንሰራራት ላይ እየደረስን እንደሆነ የሚያሳይ ነው። የኢትዮጵያ ብልጽግና እየተረጋገጠ እንደሆነ በጣም ያየንበት ነው። ይሄ ዛሬ ያልተደሰተ ኢትዮጵያዊ በእርግጠኝነት አይኖርም። ምስራቅ አፍሪካዎች አብዛኞቹ በዓለም ሀገራትም ያሉት ኢትዮጵያውያን ተደስተው ነው ያሉትና እኔም በጣም ስሜቴ በጣም ከፍ ያለ ነበር።
በ14 ዓመታት በህብረተሰቡ በነቃ ተሳትፎና በመንግስት ቁርጠኝነት የተሰራው ታላቁ የኢትዮጵያ ህዳሴ ግድብ በትውልድ የሚወሳ የአንድነታችን ማህተም ዳግመኛ አድዋ መሆኑን ወጣቶቹ ተናግረዋል።
በእኛው መሀንዲሶች፣ በእኛው ሲቪሎች ሁሉም ነገር የተጠናቀቀው በእኛው ልጆች ነው። በጣም ደስ ይላል። አብሮ በመተባበር ሁሉም ነገር መስራት እንደሚቻል፣ ከዚህም በላይ ትልልቅ ፕሮጀክቶችን ከዚህ በኋላ መስራት እንደምንችል ነው የሚያሳየው። በጣም ደስ ብሎኛል።
ተጀምሮ የሚያልቅ የሚመስል አልነበረም፣ ግን በሰዎች ብርታትና በእግዚአብሔር እርዳታ አልቆ እውን ሆኖ ለምርቃ ስደርስ በጣም ከልክ በላይ የሆነ ደስታ ተሰምቶናል። አንድነት ኃይል ነው እንደሚባል በአንድነት የተጀመረው ነገር የትኛውም ነገር ተጀምሮ እንደሚያልቅ ነውና ማስበው። ያ ማለት ደግሞ ህብረት ስንሆን፣ አንድ ስንሆን፣ በአንድ ስንገባ፣ አንድ ሆነን ስናወራ ምንም ነገር ጀምረን መጨረስ እንደማንችል አምናለሁ። ህብረት ደግሞ በዚህ ላይ ሁሉም የሁሉም ተሳትፎ የልጅ፣ የአዋቂ፣ የመንግስት ሰራተኛ፣ የነጋዴ፣ የሁሉም የህብረተሰብ እጅ ስለነበረበት ይህ ነገር ሊጠናቀቅ ችሏል። ነገ ላይ ደግሞ ከዚህ የበለጠ ነገር ደግሞ ፕሮጀክት ብንጀምርበት ከዚህ በበለጠ ሁኔታ በህብረት በአንድነት መጨረስ እንደምንችልና ይህንን ነገር የጨረስነው ደግሞ በህብረትና አንድም ቀን ተስፋ ባለመቁረጥ ነው። ያ ማለት ደግሞ የሰዎቹ ህብረት፣ የሰዎቹ አንድነት፣ የሰዎቹ አብሮነት ከምንም በላይ ጎልቶ የታየበት እኮ አለማት ላይ ኢትዮጵያን አንገት ቀና ያደረገችበት የሁለተኛ አድዋ የሆነችበት ነው።
አጠቃላይ ማህበረሰባችን ያስተሳሰረ አንድነት የፈጠረበት ሁሉም የሁሉም ብሔር ብሔረሰቦች አሻራ ያረፈበት ትልቁ የህዳሴ ግድባችን፣ እዛው ደግሞ ትልቁ የተንጣለለው ደግሞ የንጋት ሐይቃችን እንደዛ ስናይ እጅግ በጣም የሚገርም ስሜት የሚፈጥር ትልቅ አሻራችን ያኖርንበት ፕሮግራም ነው ብዬ ነው የማስበው።
ታላቁ የኢትዮጵያ ህዳሴ ግድብ በመመረቁ መደሰታቸውን በሆሳዕና ከተማ ያነጋገርናቸው የትራፊክ ፖሊስና ሹፌሮች ተናገሩ። ለምለም ዩኤል ዝርዝሩን ታቀርበዋለች።
ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ ለምረቃ በመብቃቱ ደስታ እንደተሰማቸው በሆሳና ከተማ ያነጋገርናቸው የትራፊክ ፖሊስና ሹፌሮች ተናግረዋል።
በመጀመሪያ እንኳን ደስ አላችሁ እላለሁ። እናንተንም መላው የኢትዮጵያ ሕዝብን ለዛሬ ቀን ያደረሰን ፈጣሪ ይመስገን በማለት ይህን ከ14 ዓመት በኋላ የኢትዮጵያ ሕዝብ ዋጋ ከፍሎ ከኪሱ ከደሞዙ እያንዳንዱ ዜጋ ዋጋ የከፈለበት ስለሆነ በዛሬ ቀን ይህን ደርሰን በማለታችን በጣም ልባዊ ደስታ ነው እየተሰማን ያለ ነው። አሁንም በድጋሚ እንኳን ደስ አላችሁ ይላል። እያንዳንዱ ኢትዮጵያዊ ዋጋ ከፍሎበት በጥበብና በበሳል አይምሮ እየመሩ ከፊት ለፊት ያሉ ከፌዴራል፣ ከክልል፣ በመላው ሀገርና በመላው ኢትዮጵያ ውስጥ ያሉ አመራር በሰሩት ስራ የተገኘ ድል ነው ይላለው። ቀጣይ ላይም ኢትዮጵያ በሚያዘጋጀው በማንኛውም አሁን ግድቡን ጨርሰናል። ቀጥሎ ወደ ወደብ ነው የምንሄደው። ቀጣይ በሚሰሩ ስራ ላይ በማንኛውም ጎን ከኢትዮጵያ መንግስት ጎን በመሆን ማንኛውም ትብብር ለማድረግ ዝግጁ ነኝ ብዬ ነው ሀሳቤን የሚገልጸው።
ብዙ ነገር ነው። ኢትዮጵያውያን አንድ ስንሆን፣ አንድ ላይ ሀሳባችን አንድ ስናረግ፣ አስተሳሰባችን አንድ ስናረግ ብዙ ነገር እንሰራለን ብዬ ነው የሚያስበው። እንደ እኔ አሁን የተሰማኝ ደስታ በቃ እኔ ይሄ ነው ብዬ መግለጽ አልችልም። በጣም ውስጤ በጣም ደስ ብሎኛል። የመላው ኢትዮጵያ ሕዝብ እንኳን ደስ አላችሁ ማለት ፈልጋለሁ።
በጣም ነው ደስ ያለኝ፣ እንደ ሀገርም እንደ ግለሰብም በጣም ነው ደስ ያለኝ። ያው አባይ ግድብ ማለት የኢትዮጵያ የአንድ ሀገር ሕዝብ ሀብት ነው። እንደ ሀብትም ሲታይ በጣም ደስታ ተሰምቶናል። ብዙ challenge ኦች አሉ። ያው የሁሉም ህብረተሰብ አሻራ አለበት እና የሁሉም የልፋት ውጤት ነው እና ለዚህ ቀን እንኳን አደረሳችሁ ለማለት ፈልጋለሁ።
ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያንን አንድነት ያሳየና የይቻላል መንፈስን የፈጠረ ፕሮጀክት መሆኑንም አስተያየት ሰጪዎቹ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ ለምረቃ በመብቃቱም ደስታ እንደተሰማቸውም ገልጸዋል።
እሺ፣ ያው ኢትዮጵያ ጀምራ እንደሚጨርስ ማሳያ ነው የሚለው እና ህዳሴ ግድብ ለኢትዮጵያ ትልቅ ያው የለውጥ ምሰሶ ነው ብዬ ነው እኔ በራሴ በኩል የሚገልጸው። እና መላ ኢትዮጵያ ሕዝብ እንኳን ደስ አላችሁ። ኢትዮጵያ ትልቅ ተስፋ ያላት ሀገር ናት። ኢትዮጵያ ደግሞ ሕዝብም አንድነት ያላት ሀገር ናት እና ጥሩ ነው እና ሁሉም ባለበት ከሰራ ለውጥ ያመጣል ብዬ ነው በራሴ የሚገልጸው።
በኢትዮጵያውያን ጥሪት በብዙ ውጣ ውረዶች፣ ጫናዎችና የሀገር ውስጥ ፈተናዎች ቢገጥሙም ኢትዮጵያውያን በጽናት፣ በትጋትና በቁርጠኝነት ለስኬት በማድረስ ደማቅ የታሪክ አሻራ ያኖሩበት እንደሆነም አንስተዋል። የህዳሴው ግድብ የኢትዮጵያውያን የህብረ ብሔራዊ አንድነት መገለጫና በራስ የመፈጸም አቅማቸው የታየበት እንደሆነ አንስተው ለህብረተሰቡም ይሁን የሀገር ኢኮኖሚ ለማሳለጥ ዘርፈ ብዙ ጠቀሜታ እንዳለውም ገልጸዋል።
ብዙ አንድ መልካም ነገር ሲሰራ ብዙ ፈተናዎች አሉ፣ ብዙ ወጣ ወረድ አለ። በዛ ፈተና ተቋቁሞ ኢትዮጵያ በጣም ያው ለዚህ ድል ቀን ለማብቃት በጣም ብዙ ፈተኖች ነበሩ። ብዙ ሺህ ሰው አልቋል። በዛ ላይም ተስፋ ያለመቁረጥ ለልማት ተግታ በመስራቷ እና ለዚህ ቀን አብቅታለች። ስለዚህ በቀጣይም ላለው ትውልድ ጥሩ አሻራ ለማስቀመጥ ጽናት ያስፈልጋል። ሁሉም ሰው ለኢትዮጵያ ልማት ቢነሳ፣ ተነሳሽነት ቢኖረው ሌላ እንደገና መስራት መገንባት እንችላለን ብዬ ነው በራሴ እንትን የሚወስደው።
በጣም እንግዲህ እኛም ልፋታችን ስለ አሻራችንም ስለሆነ በጣም ደስ ብሎናል። እንግዲህ ካሁን በኋላ ያለውም ነገር እንዲስፋፋ ነው የምንለው።
በጣም ደስ ብሎኛል እና እኛ ቦንድም ቆርጠናል እና በጣም ደስ ደስ ይለኛል። ህዳሴ ግድብ ለእኛ ሀብታችን ነው እና የብልጽግና መሰረታችን ነው። በጣም ደስ ስላለኝ ያው መላ ኢትዮጵያውያን እንኳን ደስ አላችሁ እላለሁ።
አባይ ሲመረቅ በጣም ነው ደስ ያለኝ። አባይ ማለት ህልውናችን ነው። አባይ ማለት ሀብታችን ነው። አባይ ማለት የሀገር ሀብት ነው። ስለዚህ አባይ ሲገነባ፣ አባይ ሲያልቅ፣ አባይ ሲመረቅ ሁሉም ነው የተደሰተ። ጠላትም ተደስቷል፣ ወዳጅም ተደስቷል።
በመሆኑም የህዳሴው ግድብ በመመረቁ መላው ኢትዮጵያውያን እንኳን ደስ አላችሁ ብለዋል ስትል ባልደረባችን ለምለም ኢዩኤል ዘግባለች።
የሆሳዕና ከተማን ሰላምና ጸጥታን ለማስጠበቅ ሁሉም የከተማዋ ነዋሪ የበኩሉን ድርሻ ሊወጣ እንደሚገባ ተጠቆመ። ዱናሞ ዮሐንስ።
የሆሳና ከተማ አስተዳደር ፖሊስ መምሪያ የከተማዋን ሰላምና ጸጥታ በተመለከተ በከተማ አስተዳደሩ ስር ከሚገኙ ቀበሌያት ከተውጣጡ የህብረተሰብ ክፍሎች ጋር የውይይት መድረክ አካሂዷል። በውይይት መድረኩ የተገኙት የሀዲያ ዞን ፖሊስ አዛዥ ኮማንደር ተሾመ ባቲሶ እንደገለጹት ፖሊስና ነዋሪ እጅና ጓንት ሆኖ በመስራት የከተማውን ሰላምና ጸጥታ ማስጠበቅ ይገባል በማለት ይህም መድረክ ከነዋሪው ጋር በጋራ ለመስራት ኃላፊነት የምንከፋፈልበት ነው ብለዋል።
ፖሊስ ብቻውን በዚህ ትልቁ ከተማ ላይ ወንጀሉን መከላከል ስለማይችል ሁሉም ህብረተሰብ እያንዳንዱ ቤት ላይ አባወራና እማወራ ተለይቶ የጸጥታ ጉዳዮችን በተራ በተራ ግማሹ ሲተኛው ግማሹ በተራ ሆኖ መጠበቅ ያስፈልጋል። ሁሉም ህብረተሰብ የሚተኛ ከሆነ ከባድና ቀላል ወንጀሎች ከተማ ላይ ሊፈጸም ስለሚችል፣ ባለሀብትም ቀን የሰራው ንብረት ማታ ሊሰረቅ ስለሚችል፣ የመንግስት መሰረተ ልማቶችም ቀን ባዶማ ቀን ተሰርቶ ተጠብቆ ማታ ክፍት ሲሆን ስለሚሰረቅ ሁሉም አካላት በተራ በተራ ኃላፊነቱን ግዴታ መወጣት ያለበት ስለሆነ በጋራ እንወስናለን ብለን ነው ህዝባችን ጋር ውሳኔ እየሰጠን ያለ ነው።
በውይይት መድረኩ ንግግር ያደረጉት የሆሳና ከተማ አስተዳደር ፖሊስ አዛዥ ኮማንደር ጥጋቡ ቀጭኔ መድረኩ የኢትዮጵያ የማንሰራራት ዘመን ብስራት እውን በሆነበት በአባይ ግድብ የምረቃ ዕለት የሚካሄድ መሆኑ እኛም የከተማችንን ሰላም በማስጠበቅና ወንጀልን በመከላከል ለሀገራችን እድገት አስተዋጽኦ ማድረግ እንድንችል ብርታት ይሰጠናል በማለት ተቋሙም በቀጣይ ከከተማው ነዋሪ ጋር በጋራ በመሆን በወንጀል መከላከልና ተያያዥ ጉዳዮች ላይ እንደሚሰራ በመጠቆም በበዓላት ወቅት ከሚፈጠሩ ወንጀሎች ህብረተሰቡ ራሱንና አካባቢውን እንዲጠብቅ መልእክትም አስተላልፈዋል።
አንድም ከዚህ ከአዲሱ ዓመት ጋር ተያይዞ በተለያዩ አካባቢዎች ላይ ወንጀሎች ይፈጸማሉ። ከሀሰተኛ ብር ኖቶች ጋር እናም በቅቤ ላይ ቅቤ መሰል ነገር በመጨመር፣ በርበሬ ላይ ባዕድ ነገር በመጨመር በተገቢ ያልሆነ ገቢ ለማግኘት ነጋዴዎች ይህን ተግባር ይፈጽማሉ። ይህንን እኛ የተቻለንን በጸጥታ part በሲቪልም ይሁን በ military ለብሰን የመከላከል ስራ መረጃ እየሰራን ነው። ባንክ ቤት አካባቢ ላይ ህብረተሰብ ባንክ አገልግሎት ፈልጎ ሲሄድ ራሱን ጥንቃቄ እንዲያደርግ፣ ሁለት ገበያዎች ላይ ሊገበያይ ሲሄድ ከበርበሬ ጋር ከቅቤ ጋር ባለው ነገር ላይ፣ ከማር ጋር ተያይዞ ባለው ነገር ላይ ባዕድ ነገር ሊጨመር ስለሚችል የራሳቸውን ጥንቃቄ እንዲያደርጉ። የፊት ለፊት ያለው ዘመን መለወጫ የ2018 መግቢያ ላይ ነው ያለነው። በድል የምንታይበት፣ ሰላሟ የኢትዮጵያ ሰላም ከፍ ብላ የምትታይበት፣ በብልጽግና ከፍ ብለን የምንታይበት፣ አንድነታችን ከዚህ ቀደም ከነበረው በበለጠ ሁኔታ አንድነታችን የሚጠናከርበትና በየትኛውም ግዳጅ ላይ ለመወጣት ዝግጁ መሆናችንን እየገለጽኩ አዲሱ ዓመት የሰላም፣ የተድላ፣ የደስታ እንዲሆን እመኛለሁ።
በውይይት መድረኩ ንግግር ያደረጉት የሆሳዕና ከተማ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ተፈራ አበሞ የከተማዋን ሰላም ለማደፍረስ ሌት ተቀን የውሸት ፕሮፓጋንዳ የሚነዙ ኃይሎችን ሀሳብ ከንቱ በማድረግ የከተማዋን ሰላምና ጸጥታ ማረጋገጥ ያስፈልጋል ብለዋል። አቶ ተፈራ አክለውም የዘመናት ህልማችን እውን የሆነበትና የታላቁ የህዳሴ ግድብ የምረቃ ዕለት በመሆኑ የተሰማቸውን ጥልቅ የደስታ ስሜት በመግለጽ ይህንንም ስኬት በሁሉም መስክ ለመድገም ከህብረተሰቡ ጋር በጋራ መስራት ያስፈልጋል ብለዋል።
የሰላምና ጸጥታ ዋና ዓላማ፣ የመጀመሪያውም ተግባር፣ ትልቁ ተልዕኮ የህዝባችንን ደህንነት የማስጠበቅ፣ የህዝባችንን ሰላም የማስጠበቅ፣ ህዝባችን በሰላም ወጥቶ በሰላም እንዲገባ የማድረግ ትልቁ ኃላፊነት እሱ ነው። ከዚህ ጋር የሚያያዝ ሁለተኛው ሊሆን የሚችል ለህዝባችን አገልግሎት የሚሰጡ መሰረተ ልማቶችን የማስጠበቅ፣ የመምራት፣ የማንከባከብ ኃላፊነት የጸጥታው ዘርፍ ኃላፊነት ስለሆነ ህዝብና የጸጥታ አካል አንድ ላይ ሆኖ እየተወያየ፣ እየተነጋገረ፣ እየተመካከረ የህዝባችንን ሰላም ልናመጣ በምንችል ሂደት ውስጥ ገብተናል ማለት ነው።
በመጨረሻም እንኳን ለአዲሱ ዓመት በሰላም አደረሳችሁ በማለት አዲሱ ዓመት የሰላምና የአንድነት እንዲሁም የፍቅር እንዲሆን መልካም ምኞታቸውን ገልጸዋል። በውይይት መድረኩ በመገኘት በከተማዋ ሰላምና ጸጥታ ጉዳይ ላይ ሀሳባቸውን የሰጡ የህብረተሰቡ ክፍሎች በበኩላቸው የከተማው የሰላምና የጸጥታ ጉዳይ ለህግ አካላት ብቻ የማይተው በመሆኑ ሁሉም የህብረተሰቡ ክፍል የበኩሉን አስተዋጽኦ እንዲያደርግ በመጠየቅ ሁሉም የህብረተሰቡ ክፍል የከተማውን ሰላም ከሚያደፈርሱ ጉዳዮች ራሱን ሊቆጥብ ይገባል በማለት በየአካባቢዎቻቸው ያለውን የወንጀል መከላከል ተሞክሮና ተግዳሮት አጋርተው ውይይትና ምክክር እንዲሁም በአመራሮች ምላሽና ማብራሪያ ተሰጥቶበታል።
ኢትዮጵያ ያሏትን እምቅ የተፈጥሮ ሀብት በማልማት እያንሰራራች ትገኛለች ሲሉ በጠቅላይ ሚኒስትር ጽሕፈት ቤት የካቢኔ ጉዳዮችና ሴክተሮች ክትትል ሚኒስትር ዴኤታ አቶ አክሊሉ ታደሰ ገለጹ። ለዝርዝሩ ምህረት መለሰ።
ጳጉሜን 4 የማንሰራራት ቀን ዘላቂ ልማት ለሀገራዊ ማንሰራራት በሚል መሪ ሀሳብ በመላው ሀገሪቱ እየተከበረ ይገኛል። ቀኑን አስመልክቶ የኢትዮጵያውያን የማንሰራራት ጉዞ ከአዲስ አበባ ጅቡቲ በሚጓዘው ባቡር ውስጥ የማንሰራራት ጉዞ በጉዞ በሚል መሪ ሀሳብ ውይይት ተካሂዷል። በውይይቱም ባለፈው ዓመት በታላቁ ህዳሴ ግድብ፣ በኢንዱስትሪ፣ በሌማት ትሩፋት፣ በአረንጓዴ አሻራ፣ በኮሪደር ልማት፣ የገበታ ለትውልድና በመደመር ትውልድ ፕሮጀክቶች የታዩ ውጤታማ ስራዎች የኢትዮጵያን የማንሰራራት ማሳያዎች መሆናቸውን ተገልጿል። በጠቅላይ ሚኒስትር ጽህፈት ቤት የካቢኔ ጉዳዮችና ሴክተሮች ክትትል ሚኒስትር ዴኤታ አክሊሉ ታደሰ በዚህ ወቅት እንዳሉት ባለፉት የለውጥ ዓመታት የኢትዮጵያን ማንሰራራት የሚያበስሩ ውጤቶች ተመዝግበዋል። በግብርናው ዘርፍ ምርትና ምርታማነትን ማሳደግ የሚያስችል ቴክኖሎጂዎችን መጠቀም የተቻለበት እንደሆነም ተናግረዋል። በሌማት ትሩፋቱ በስንዴ፣ በአቮካዶ ልማት አበረታች ውጤት መመዝገቡን አንስተው ከራስ አልፎ ወደ ውጭ መላክ የተቻለበት ነው ብለዋል።
በእነኚህ አጭር ዓመት በጣም ይበል የሚያስብል ጉዞ መጓዝ ተችሏል። በግብርናው መስክ የግብርና ምርት diversified በማድረግ፣ ግብርናን በማዘመን፣ ምርታማነትን በመጨመር፣ የምርት እድገትን በመጨመር እንዲሁም ኢትዮጵያ ምርጥ አፈር፣ ሰፊ መሬት፣ ውሃ ያላት ሀገር ሆና ኢትዮጵያን የምግብ ገንቦ ማድረግ ያስፈልጋል የሚል የሌማት ትሩፋት initiative የተዋወቀባቸው በእነኛ ዓመታት ነው። እንደምታውቁት አቮካዶ ለሀገር ውስጥ ምርት ብርቅ ከሆነበት ደረጃ ተነስተን ኤክስፖርት ማድረግ ጀምረናል። ስንዴ የአገሪቱን ፍላጎት መሸፈን እንደተጠበቀ ሆኖ ኤክስፖርት መደረግ ተጀምሯል። በሌማት ትሩፋት component ኦች በእንቁላል፣ በማር፣ በወተት የመጣው ለውጥ ታምራዊ ነው። በግብርና መስክ እውነትም ኢትዮጵያ በማንሰራራት ውስጥ ነች የሚያስብሉ የቅርብ የሆኑ ምስክርነቶች በተግባር በሚታይበት ደረጃ ላይ እንገኛለን።
በሁሉም መስኮች ያሉንን ሀብቶች አሟጦ ተጠቅሞ ኢትዮጵያን በማበልጸግ ጉዞ ሊቀለበስ በማይችል ደረጃ ላይ እንደሚገኝ ተናግረዋል። ኢትዮጵያ እያደረገች ባለችው የማንሰራራት ጉዞ ሁሉም ኢትዮጵያውያን የበኩሉን አስተዋጽኦ እያበረከተ እንዳለ አንስተው ይህ ተጠናክሮ መቀጠል አለበት ሲሉም ጥሪ አቅርበዋል።
የኢትዮጵያን በሁሉም መስኮች ያለንን potential አሟጦ በመጠቀም ኢትዮጵያን የማበልጸግ ጉዞ ሊቀለበስ በማይችል ደረጃ፣ ለወዳጅም ለጠላትም ግልጽ መልእክት በሚያስተላልፍ ደረጃ በትክክለኛው track ላይ ይገኛል። ይሄንን ጉዞ ኢትዮጵያውያን የለውጡ መንግስት ክቡር ጠቅላይ ሚኒስትር የማንሰራራት ጉዞ ብለው ሰይመውት እየገሰገስን እንገኛለን። በዚህ ረገድ ሁሉም ሰው፣ ሁሉም ኢትዮጵያዊ፣ ሁሉም የሚመለከተው አካል ከዚህ ጉዞ ጋር በጋራ እንዲቆም የሚጠበቅበትን አስተዋጽኦ እንዲያደርግ በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ በበኩላቸው ባለፉት የለውጥ ዓመታት በተከናወኑ የለውጥ ስራዎች ተቋዳሽ ከሆኑ ተቋማት መካከል የኢትዮ ጅቡቲ ምድር ባቡር አክሲዮን ማህበር ነው ብለዋል። አክሲዮን ማህበሩ የኢትዮጵያን ኢኮኖሚ እንዲያንሰራራ በሎጂስቲክስ ዘርፉን በማሳለጥ አስቻይ ሁኔታዎችን እየተጫወተ እንደሚገኝም ተናግረዋል። እንደ ኢዜአ ዘገባ በዚህ የማንሰራራት ዘመን የግሉ ዘርፍ እየተጫወተ ያለው ሚና ከፍተኛ መሆኑንም አንስተዋል።
የኢትዮጵያ የማንሰራራት ዘመን ላይ በጠቅላይ ሚኒስትር አብይ አህመድ መሪነት፣ በኢትዮጵያ ሕዝብ ደጋፊነትና በተለይም ደግሞ አሁን በግሉ ዘርፍ እየተደረገ ባለው በሀገራችን የኢኮኖሚ የማንሰራራት ሂደት ውስጥ ጳጉሜ 4 የኢትዮጵያ ዘመን የማንሰራራት ጊዜ ላይ ደርሰናል። ለነዚህ ማሳያ የሚሆኑ መጠነ ሰፊ ስራዎችን፣ ክንውኖችን ስናደርግ ቆይተናል።
በታላቁ የኢትዮጵያ ህዳሴ ግድብ ምረቃ ላይ በእንግድነት የታደሙ በርካታ ሀገራት መሪዎች የመልካም መግለጫ መልእክቶቻቸውን አስተላልፈዋል። ባልደረባችን ዘመን ዮሐንስ እንደሚከተለው ያቀርበዋል።
በታላቁ ህዳሴ ግድብ ምረቃ ላይ በእንግድነት የታደሙ የበርካታ ሀገራት መሪዎች የመልካም መግለጫ መልእክቶቻቸውን አስተላልፈዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ታሪካዊ ስኬት ላሉት የህዳሴ ግድብ ምርቃት ለኢትዮጵያ መንግስትና ሕዝብ እንኳን ደስ አላችሁ ብለዋል። የባርቤዶስ ጠቅላይ ሚኒስትር ሚያ ሞትሊ በበኩላቸው በግድቡ ጉብኝት ወቅት የታዘብኩት የአድዋ ድል ተምሳሌት በምህንድስና ጥበብ ዳግም ተገልጦ ነው ብለዋል። የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማያርዲት ከታላቁ የኢትዮጵያ ህዳሴ ግድብ ኃይል ለማግኘት የሚያስችል ስምምነት በቅርቡ ሀገራቸው እንደምትፈጽም ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ የምህንድስና ምኞት ብቻ አይደለም ያሉት ሩቶ አፍሪካ እጣ ፈንታዋን እንደምትወስን ደማቅ ማረጋገጫ ነው ሲሉ አብስረዋል። ዛሬ ይህን ታላቅ ድል ስናከብር ዘላቂነት ላለው የወዳጅነት ትስስር፣ ትብብርና የጋራ ራዕይን እናረጋግጣለን ያሉት ፕሬዝዳንቱ ህዳሴ የአፍሪካ ቀንድ ሀገሮችንና ሰፊውን የናይል ተፋሰስ ሀገራት አያያዥ አድርገው ገልጸዋል። ሀገራቸው ኬንያ ከጎረቤቷ ኢትዮጵያ ጋር በትብብር ለመስራት ቁርጠኛ መሆኗንም አረጋግጠዋል። ታላቁ የኢትዮጵያ ህዳሴ ግድብ ብሔራዊ ፕሮጀክት ብቻ አይደለም፣ የፓን አፍሪካን መገለጫም እንጂ። አቅምና ምኞት በአፍሪካውያን የተመራ መሰረተ ልማት ከአፍሪካ ህብረት ራዕይ የሆነው አህጉሪቱ በኃይል ማስተሳሰር የተሳሰረ ነው ብለዋል። የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት በበኩላቸው ግድቡ ከኢትዮጵያ አልፎ የቀጠናውን ሀገራት የኤሌክትሪክ ኃይል ተጠቃሚ እንደሚያደርግ ተናግረው በቅርቡ ሀገራቸው የኤሌክትሪክ ኃይል ማግኘት የሚያስችላትን ስምምነት ከኢትዮጵያ ጋር እንደምትፈጽም ጠቁመዋል። ይህም በደቡብ ሱዳን ትምህርት ቤቶች፣ ሆስፒታሎችና ከተሞች ያለውን የኤሌክትሪክ ኃይል እጥረት እንደሚፈታ የገለጹት ፕሬዝዳንቱ ግድቡ ለደቡብ ሱዳን ህዝብ አዲስ ምዕራፍን የሚከፍት ነው፣ የእንኳን ደስ አላችሁ መልእክታቸውን ለኢትዮጵያ መንግስትና ህዝብ አስተላልፈዋል። የባርቤዶስ ጠቅላይ ሚኒስትር ሚያ ሞትሊ በበኩላቸው በግድቡ ጉብኝት ወቅት የታዘብኩት የአድዋ ድል ተምሳሌት በምህንድስና ጥበብ ዳግም ተገልጦ ነው ሲሉ የታላቁ ህዳሴ ግንባታን መጠናቀቅን አሞካሽተዋል። ጠቅላይ ሚኒስትር ሚያ ሞትሊ የህዳሴ ግድብ እውን መሆን ውሃን ገድቦ ኃይል ከማመንጨትና ከአስደናቂ የምህንድስና ውጤት በላይ ነው ብለዋል። ጠቅላይ ሚኒስትሯ ግድቡ በማህበራዊ፣ ኢኮኖሚያዊና የደህንነት ዘርፎችም ከሚኖረው ጥቅም በላይ የሚያኮራው ኢትዮጵያውያን ግድቡን እውን ለማድረግ የተጓዙበት መንገድ መሆኑንም ገልጸዋል ሲል ቢቢሲ ዘግቧል።
የተወደዳችሁ ተመልካቾች፣ ከሀዲያ ቴሌቪዥን ወደ እናንተ ሲደርስ የቆየው ዜና በዚህ አበቃ። ከዜናዎቹ ጋር ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ዜናዎቹን ወደ እናንተ በማድረስ እኔ ቤተልሔም ደመቀ ነበርኩኝ። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር መልካም ጊዜ።